ቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የመንግስት የልማት ድርጅቶችን ወደ ግል ይዞታ በማዘዋወር በሚደረገው ጥረት ጥንቃቄ በተሞላበት መንገድ የውጭ ባለሀብቶች እንዲሳተፉ በማድረግ የቴክኖሎጂ ሽግግርን ማፋጠንና ትርፋማነታቸውን ማሳደግ እንደሚቻል ተጠቆመ። የመንግስት ልማት ድርጅቶች ይዞታና አስተዳደር ኤጀንሲ በበኩሉ በ2013 በጀት ዓመት ወደ ግል ከሚዘዋወሩ ድርጅቶች ከ1.8 ቢሊዮን ብር በላይ ገቢ ለማግኘት መታቀዱን ገልጿል። ተመስገን ንብረት ተጨማሪ አለው።
ባለቤትነታቸው የመንግስት የሆኑ የልማት ድርጅቶች በሙሉና በከፊል ወደ ግል የማዘዋወር ስራው ከተጀመረ ሰነባብቷል። ከዚህ በፊት የልማት ድርጅቶችን ከመንግስት ገዝተው በማስተዳደር ላይ ከሚገኙ ተቋማት መካከል አንዱ የሆነው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድም የመንግስት የቢዝነስ ተቋማት ወደ ግል እንዲዘዋወሩ መደረጉ ድርጅቶችን የተሻለ ትርፋማ ሊያደርጋቸው እንደሚችል ይናገራሉ። የውጭ ባለሀብቶችን ጥንቃቄ በተሞላበት መልኩ ማሳተፍ ከተቻለም ለሀገሪቱ ኢኮኖሚ መነቃቃት ጉልህ አስተዋጽኦ እንደሚኖረው ጠቁመዋል።
ከውጭ የሚመጡ ተቋማት ይዘው የሚመጡት ጸጋ አለ። ትልቁ በሀገራችን ላይ ችግር የሆነው የ management የ efficiency የምንለው እሱን ነገር ይዘው ስለሚመጡ፣ ከዛ ተጨማሪ ደግሞ የውጭ ካፒታልም ይዘው ስለሚመጡ ይሄ ጥሩ ነገር ነው። ሌላ ግን የሀገር ሀብትም ያሸሻሉ። ያ ደግሞ አሉታዊ ጎኑ ነው። በሌላኛው እህት ድርጅቶቻቸው የሀገር ሀብት ይሸሻል። በዛ የተነሳ majority ው ወይም ከፍተኛ አክሲዮኑ በሀገር በኢትዮጵያኖች በመንግስትም ይሁን በኢትዮጵያን ባለሀብቶች ከተያዘ የሀገር ሀብትነቱ ይቀጥላል ማለት ነው።
መንግስት ነባራዊ ሁኔታውን ግንዛቤ ውስጥ በማስገባት ቀደም ብለው የልማት ድርጅቶችን የገዙ ተቋማት የነበረባቸውን ዕዳ ያለ ቅጣት እንዲከፍሉ ማድረጉን ተከትሎም ሚድሮክ ኢንቨስትመንት ግሩፕ የነበረበትን 1.6 ቢሊዮን ብር መክፈሉን አቶ ጀማል አህመድ ተናግረዋል።
አሁን ላይ ጥሩ ነገር የሆነው መንግስት እንደዚህ የተከማቹ ብዙ ስላሉ በዛ የተነሳ ወለድና ቅጣቱ የበለጠ በዝቶ ድርጅቶቹን አደጋ ላይ ስለጣለ አዲስ ደንብ አውጥቶ ዘንድሮ በ4 ወር ጊዜ ውስጥ መክፈል እንዲቻልና ካለ ቅጣት እንድንከፍል መንግስት ባወጣው ደንብ መሰረት ይኸው ተገልጾ እኛ ባለፈው ሳምንት 1.6 ቢሊዮን ብር የመጨረሻዎቹ ሆራይዘን ከገዛቸው ድርጅቶች ያልተከፈሉ የሊሙና የአፐር አዋሽን ከፍለናል። ግን ከዛ በፊትም በነበሩት ባለፈው 4 ዓመት ብዙዎቹን ድርጅቶች ከፍለን ውጤታማ አድርገን እዳችንን ከፍለናል።
የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ዋና ዳይሬክተር አቶ በየነ ገብረ መስቀልም የልማት ድርጅቶችን ወደ ግል የማዘዋወር ስራው በተያዘው በጀት ዓመትም ተጠናክሮ እንደሚቀጥል በቅርቡ በሰጡት ጋዜጣዊ መግለጫ አስታውቀዋል። በ2013 በጀት ዓመትም ከድርጅቶች ሽያጭ 1.8 ቢሊዮን ብር ገቢ ለመሰብሰብ መታቀዱን ተናግረዋል።
የ2013 ከ privatization ገቢ ወደ 1.8 ቢሊዮን ብር ለመሰብሰብ እቅድ አለን። በ2012 የበጀት ዓመት 333 ሚሊዮን ብር ተሰብስቧል። ባለፉት 2 ወራት ደግሞ 1.8 ቢሊዮን ብር፣ በድምሩ 2.1 ቢሊዮን ብር ገቢ የተሰበሰበ ያልኩት።
የመንግስት የልማት ድርጅቶችን ወደ ግል በማዘዋወሩ ሂደት የሚያጋጥሙትን የተደራጀ የይዞታ የማረጋገጫ ሰነድ የማቅረብ ችግሮችን ለመቅረፍም ከባለድርሻ አካላት ጋር በቅንጅት እየሰሩ እንደሚገኙ ጠቁመዋል።
ነባሩን የብር ኖት በአዲሱ የገንዘብ ኖት መቀየር ከተጀመረ አንስቶ ከ4.5 ቢሊዮን ብር በላይ አሮጌውን የገንዘብ ኖት መሰብሰብ መቻሉን የኢትዮጵያ ንግድ ባንክ የባህር ዳር ዲስትሪክት አስታወቀ። ዜጎች በወቅቱ ገንዘባቸውን በመለወጥ ካልተገባ የግብይት ችግርና ከህገወጥ የገንዘብ ተጋላጭነት ራሳቸውን እንዲከላከሉም ጥሪ ቀርቧል። ራይል ፍሬው ተጨማሪ አላት።
በክልሉ ከመስከረም 6 ጀምሮ እየተከናወነ በሚገኘው ነባሩ ኖት በአዲስ የመለወጥ እንቅስቃሴ ደንበኞች በሆኑባቸው ባንኮች በመሄድ እየተገለገሉ እንደሆነ ነው የባህር ዳር ከተማ ነዋሪዎች የተናገሩት።
ቀየር ሲባል ጊዜ ይችን ያለችኝ ላስቀይር ብዬ ነው። ቀን ሰራተኛ ስለሆንኩ ይችን ለምን ለምን የምትሆነኝ እስቲ ልቀይራት።
ቀየር ያለበትን በጊዜው ለመቀየር ለግድ ነው እና ያንን ለመቀየር ነው የመጣሁት።
ህብረተሰቡ በእጁ የሚገኘውን ነባር ገንዘብ በጊዜ በመለወጥም ከሀሰተኛ ኖቶችና ከግብይት ችግሮች ራሱ እንዲጠብቅ ተጠቃሚዎች አሳስበዋል።
ፖለቲካዊ ፋይዳው በጣም መልካም ነው። ያው ብሎም ደግሞ ብሩም ደግሞ ከድሮ ተሻሽሎ ስለመጣ በጣም ደስ ብሎናል። በብዛት የከተማው ሰው ምንም ችግር የለውም፣ ቶሎ ይቀይረዋል። ነገር ግን አሁን በጊዜው በሰፊው ማሰራጨት ያለባቸውና ይህንን ነገር እንትን ማለት ያለባቸው በገጠሩ ነው። ህብረተሰቡ እንዳይሸወድ በድሮ ብር በኖረ ብር እንዳይሸወድ በተለይ የገጠሩ ህብረተሰብ።
በኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት የሚተዳደሩ 107 ቅርንጫፍ ባንኮችን ጨምሮ ለ121 የግል ባንኮች ከ2.4 ቢሊዮን ብር በላይ አዲሱ ኖት የተሰራጨ ሲሆን የዲስትሪክቱ ዳይሬክተር አቶ አልማ ወርቅነህ ህብረተሰቡ አዲሱን ኖት ለመቀየር ያለውን ጊዜ እየተጠቀመ እንደሚገኝ ገልጸዋል።
ከ5,000 ብር በላይ ሁሉም ሂሳብ እየከፈተ ወደ ሂሳቡ ነው ገቢ ማድረግ የሚችለው። አሁን ነባሮቹን ብሮች እስከ 5,000 ብር ነው ወጪ ማድረግ የሚቻለው በ cash ማለት ነው፣ በጥሬ ገንዘብ። ስለዚህ ማህበረሰቡ ይህን ግንዛቤ ወስዶ በውክልና ገቢ ማድረግ አይቻልም። ራሱ ባለቤቱ ገንዘቡን መጥቶ ገቢ እንዲያደርግ እንጠይቃለን። ሌላው ጊዜው የተሰጠው ጊዜ በጣም ውስን ነው። እስከ ታህሳስ 4 ድረስ ነው ያለው ጊዜ። ስለዚህ በጣም አጭር ጊዜ ከመሆኑ ጋር ተያይዞ በኋላ ወደ መጨረሻ ሰልፍና መሯሯጥም ነገር እንዳይኖር አሁን አስቀድሞ ሰው እጁ ላይ ያለውን ነገር ወደ አዲሶቹ ወደ ሂሳቡ ገቢ እንዲያደርግ፣ አዳዲሶቹን ገንዘቦችን እንዲወስድ እንመክራለን።
የገንዘብ ለውጡ በተጀመረ በ19 ቀናት ውስጥ 11,590 አዲስ ሂሳብ በተገልጋዮች የተከፈተ ሲሆን በዚህም 275 ሚሊዮን ብር ተቀማጭ መደረጉ ታውቋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ